السلام عليكم ورحمة الله وبركاته. بسم الله والحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وصحبه ومن والاه، أما بعد. أحبتي إخواني وأخواتي، ልጆቼ፣ እህቶቼ፣ ወንድሞቼ፣ እናቶቼ፣ አባቶቼ በያላችሁበት ሁናችሁ ይህንን የጥያቄና የመልስ ፕሮግራም የምትከታተሉ ጥያቄና መልስ ፕሮግራማችንን አሁን ጀምረናል። በጽሁፍም ለማንበብ እሞክራለሁ። ካልተጋረደብኝ፣ ሲበዛ ጥያቄው ይጋረዳል፣ እንዳትፈርዱብኝ። ስልኩንም እንደዚሁ በጣም ካልተደጋገመ ለማስተናገድ እሞክራለሁ። በተለይ ስልክ ላይ በስልኩ ቢሆን ለሁሉም ገር ነው። ኢሞ ላይ በጣም ነው የሚያስቸግረኝ፣ ግን ኢሞም ቢሆን ይሞክሩ እንግዲህ ካልቻሉ ሌላ አማራጭ ከሌላቸው ማለት ነው። ጀዛኩም ላሁ ኸይራን ሐፊዘኩም ላህ ወረዓኩም። በፈተና ላይ የተሳተፋችሁ እንኳን ደስ አላችሁ፣ ያለፋችሁም ያላለፋችሁም እንኳን ደስ አላችሁ። መጀመሪያ እንዲህ ያለ እድል እንኳን አላህ አስጀመረን። ዛሬ ፈተና ተጀምሯል። እስካሁን ድረስ 5000 ምናምን ሰው ተፈትኗል። ከ16,300 ምናምን ሰው ማለት ነው። እንግዲህ አሁን ልገባ ስልክ ሳየው እንደዚያ ነው። ኢንሻአላህ አዳሩን 10,000 ተፈትኖ ያድራል ብለን እናስባለን። ቢያንስ 10,000 ሰው እንደሚፈተን እንጠብቃለን። 16ቱ ውስጥ ከ16ቱ ከተመዘገበው ተማሪ ተቆራርጦ 10,000 እንኳን ይፈተናል ብለን ተስፋ እናደርጋለን። አሚን። የሁላችንንም እድሜ አላህ ያርዝምልን በሰፊው ኢንሻአላህ፣ በሰፊው ሁላችንም እድሜያችን ረዝሞ ይህን ኮሮና አልፈን አንድም ሰው ሳይቀንስብን አንድም ሰው ሳይጎዳብን ኢንሻአላህ ሁላችንም ለአኼራችን ለዱንያችን የሚሆነ ትምህርት አግኝተንበት እምናልፍ አላህ ያድርገን። አብሽሩ፣ ዱዓ አድርጉ። ሁሉም ታጥቆ ዱዓ እያደረገ ነው ያለው። ደግሞ እንዲያው በዚህ በኮሮና ምክንያት ቤት የተቀመጥክ ሁሉ ቁርአን ሐፍዙ፣ ቁርአን ሐፍዙ፣ ጊዜው ነው። ብዙ ሰዎች ረመዳን ላይ በየቀኑ ቁርአን እያኸተሙ ያሉ ጀግኖች አሉ። በጣም የሚገርሙ ሰዎች 5 ጊዜ 6 ጊዜ ያኸተሙማ ማአት ናቸው። ስለዚህ ጎብዙ። ጥያቄ መጥቷል፣ እናስተናግደው። ስልክ ነው። ናም።
السلام عليكم።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። ናም፣ ደህና ነን አልሐምዱሊላህ። ቆይ እስቲ ድምፁ ነዘጉብኝ እኮ ልጆቹ። አይዋ ኢሞ ሲደወል ይዘጋል ድምፁ። ከይፍ አይሰማም። እሺ፣ ወደ ሀገር ዘካተል ፊጥር ትልካለህ። አሕሰንት፣ በጣም ጥሩ አረካው። እዚህ ያለ ሰው ነው የሚያወጣው ዘካውን። ማሻአላህ። እሺ፣ ላ ላ ላ ላ ላ ላ ላ ላ፣ አንተ 150 ብር ከሆነልህ 150 በሚገዛው ይግዙና ለሚፈልጉት ያከፋፍሉልህ። ምን ቸገረ? ጠይብ፣ 700 ማለት አንድ ኩንታል አይገዛም። ጠይብ፣ አሁን ይሄ ስንት ኪሎ ይገዛል? አዎ፣ ይሄንን ለሚፈልጉት ሰዎች ታከፋፍልልህ። 4 4 ኪሎ፣ 10 10 ኪሎ፣ 5 5 ኪሎ እያደረገች ለቻ ታዳርስልህ። አዎ የለም፣ ለአንተ ለሰጪው ነው እንጂ ለተሰጪው እኮ አይደለም 3 ኪሎ። አዎ።
ሰላውን ሰግድና ሌሊት ደግሞ 11 ረካ ሰግዳለሁ ከ4 ሰዓት በኋላ ማለት ነው።
ኦሆ፣ 20 ደረስክ ማለት ነው።
እንግዲህ ይሆን ይሆናል እና ዱዓ ግን እኔ አሁን ቁርአን ብቻ ነው የቀራው። ዱዓ እንትን የምልህ ዝም ብዬ አማርኛ ነው እንትን የምለው። አሁን ይሄን 10ሩን ቀን ደግሞ አደራረግ የተለየ ዱዓ አለው እና እንደዚህ ሶላቱን እየሰገድኩ ካልቀራው በቂ ነው።
አረ የለም፣ ዱዓማ ልታደርግ ይገባሃል። አልሙሂም ሶላቱ ከ11 በላይ ብዙም ረጅም ቁርአንም ይዘህ ቢሆን ረዘም አድርገህ 11 ሰግደህ የመጨረሻዋ ላይ ግን ከሩኩዕ በኋላ ስትነሳ ዱዓ አድርግ። ሐጃህን የምትፈልገውን ሁሉ ሐጃ ተናገር።
ያኔ በአማርኛ ማድረግም ችግር የለም።
በአማርኛስ ብታደርግ አረበኛስ ቢሆን ربنا آتنا في الدنيا حسنة ማለት ያቅትሃል እንዴ? ቁርአን የቀራ ሰው።
ይህንን እንትን አለው ማለትም ረጅም ዱዓ ለማለት ፈልጌ ነው።
አረ ከዚህ የበለጠ ረጅም ምን አለ? ይህንን ብትደጋግም يا ربي حسنة في الدنيا حسنة في الآخرة እኮ ነው የሚለው። ምን የሚቀረው ዱዓ የለውም እኮ።
شكرا جزاك الله خير። አፉ በሉኝ በቃ በጣም ስላልኩ።
አብሽር፣ ይሄ የጥያቄ ሰዓት ነው። ከ11 እስከ 12 የጥያቄ ሰዓት ነው ሁልጊዜ።
በጣም ነው የማመሰግነው። شكرا جزاك الله خير። تقبل الله منا።
بارك الله فيكم። ገላን ታጥቦ መስገድ ይቻላል? ገላን ታጥቦ መስገድ ይቻላል? እንዴት ይቻላል? ይታያል። ገላን ታጥቦ መስገድ ከኋላ ምንም ጥያቄ የለው። ምንድን ነው ነገሩ? ሰላም አለይኩም። አይዋ፣ ደህና ነኝ። እሺ። አይሰማም፣ አይሰማም፣ አይሰማም።
ጥያቄ እየጠበቁ ነበር። ጠይቄው
ምን ነበር ጥያቄው? ጥያቄው ምን ነበር?
ያኔ ሚስቴ ጋር
አይሰማም፣ አይሰማም፣ አልተሰማኝም።
አይዋ።
ሰላም አለይኩም ኡስታዝ።
ወአለይኩም ሰላም ወረሕመቱላህ።
ሰላም ነው።
አልሐምዱሊላህ።
ጥያቄ ነበረ።
አይዋ።
መንዙማ ሐራም ነው እንዴ?
መንዙማ ማለት ግጥም ማለት ነው። ግጥሙ የያዘው ነገር ነው እንጂ ግጥሞቹ ሁሉ ሐራም አይደሉም።
እሺ፣ ነሽዳ ምናምን ያኔ ሐራም አይደለም?
ነሽዳውም እንደዚያው፣ ነሽዳና መንዙማ አንድ ናቸው፣ ግጥሞች ማለት ናቸው።
እሺ።
እና የያዙት ነው የሚነገረው፣ ውስጡ ያለው ነገር ነው እንጂ ወይ ደግሞ ያገጣጠሙ፣ ለምሳሌ classical አድርገው ጭብጨባ አድርገውበት ምናምን ካደረጉበት ይጠላል። ውስጡ የሚነገረው ነገር ግን ኢስላም ጋር የሚጋጭ ከሆነ ሁለቱም ያው ሕክሙ ክልክል ነው የሚሆነው ማለት ነው።
እሺ፣ ሌላ ጥያቄ ነበረ።
አይዋ።
በስልክ ኒካህ ማሰር ይቻላል?
ያውቀሃል የሚያስርልህ ሰውዬ?
አያቀኝም።
ታዲያ ለማን ሰጠሁ ይላል እሱ ሳያውቅህ።
አይዋ።
የሚያውቅህ ከሆነ፣ አገርህ የሚያውቅህ ሆኖ ልጁን ለአንተ ሊሰጥህ ከፈለገ ለገሌ ልጄን ሰጥቻለሁ ሲል ሌሎችም የሚያውቋችሁ ሰዎች ከሰሙ ችግር የለም።
እሺ፣ ሌላ ሶስተኛ መጠየቅ ይቻላል?
አስረኛም ይቻላል።
እሺ፣ ሮመዳን ብዙ ጊዜ የሆነ ጓደኛ የነበረና ብዙ ጊዜ ያኔ እድሜው ምምክን 21 ምናምን ይሆናል።
አዎ።
ከ15 ጀምሮ እስከ 19 ባለው እንትን ሮመዳን አልጾመም እና ያኔ ይሄ ቀጠ መውጣት ግድ ይለዋል?
የግድ ነው እንጂ ታዲያ አንተ ጓደኛ ሆኖ ይህንን የማታውቁ ትልቅ ነገር አይደል እንዴ? ቢያንስ የኛ ሀገር ሰው ሶላት ነው የሚከብደው እንጂ ጾምማ ከልጅነታችን ጀምረን እሪ እያልን ነው የምንጾመው። ይሄ ደግሞ የከበደው ለምንድን ነው?
እሺ፣ ሹክራን ኡስታዝ፣ በጣም አመሰግናለሁ።
ጀዛከላህ ኸይር። ናም። ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። ምን አልሽ? ምን አልሽ?
ፕሮግራም ላይ ነው እንዴ?
ጥያቄሽን አቅርቢ። Live ላይ ነው ያለሁት። ገብታችሁ subscribe አድርጉ ነው። እሺ።
አሎ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ሐያኩም ላህ።
አይዋ።
ጥያቄ ነበር።
እሺ።
ማለት አንድ ሰው ለቃል ለአንድ ሰው ለአንድ ነገር ለማድረግ ቃል ቢገባ ቃሉን ባይፈጽሙ እንዴት ይታያል?
አህድ ካፈረሰ ነው።
አህድ ያፈረሰው አውቆ ነው?
አዎ አውቆ ማለት ነው። አልፈጸሙም ያሉ በቃሉን ተናግሮ ቃል ገብቶ ነበረ።
አዎ
በተባለው ጊዜ ቃሉን መፈጸም አልቻለም። ደግሞ ቃል የገባውን ነገር ማድረግ አልቻለም።
አህድ አገባቡ ነው እንግዲህ። መሐላ ጋራ ከሆነ መሐላ አፍርሷል ነው። ዝም ብሎ ሊሰራ
ላ normal በቃ ለዝም ብሎ ለሰው ነው እንጂ እንትን አላለም አልማለም።
አረጋለሁ ብሎ ነበረ። ተውበት ማድረግ አለበት። ወንጀል ነው። أوفوا بالعقود ይላል አላህ። በቃላችሁ ሙሉ ይላል አላህ። የሙናፊቅ ምልክት ነው ቃል ማፍረስ ይላል። إذا وعد أخلف፣ አረግልሃለሁ እሰጥሃለሁ ብሎ ማስቀረት የሙናፊቅ ምልክት ነው። ስለዚህ አቅሙ እየቻለ አውቆ ሊያስቀርበት ሊከለክለው አይገባም።
ጀዛከላህ ኸይር።
ሰላም አለይኩም። ሰላም አለይኩም።
ወበረካቱ ሼህ ሰላም ነው።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ስለ
ስለሽ ፈተና
አዎ አሁን ፈተናው አቂደተል የሚለው አፍሪካ
ፊቅሁ ልዒባዳት አይዋ
አይዋ ፊቅሁ ሊባዳት ፈተናውን ትክክል ኢሜል ግዴታ ነው።
የተለያዩ ነገሮች እንዲደርሷችሁ ግዴታ ነው ብታደርጉ ጥሩ ነው። አለበለዚያ ከሌለሽ ምንም ማድረግ አይቻልም። ዝም ብለሽ ላኪ።
ኢሜል የለኝም፣ ላኪን ቁጥሬን አስቀምጫለሁ።
በቃ እንሞክራለን፣ እናያለን።
እሺ ኢንሻአላህ። ሌላ ደግሞ ስራ ለሌላት እና ባሏ እስር ቤት ላለ ሰው ዘካተል ፊጥር መስጠት ይቻላል? ምግብ በእርግጥ ሙምኪን ለቸግራት ይችላል፣ ግን አሁን ያለችበት
ካልቸገራት ታዲያ ምን ለምን ይሰጣታል? አሁን እሷ የቸገራት ሰላም ማጣት እንጂ ብር ማጣት ካልሆነ ብር ለምን ይሰጣታል?
ካልቸገራት መስጠት አይበቃም።
ለድሃ ነዋ። إنما الصدقات للفقراء አለ እኮ አላህ።
ኢንሻአላህ ጀዛኩሙላህ ኸይር ሽኩራን።
እሺ ናም አሎ አይዋ ወአለይኩም ሰላም ወረሕመቱላህ።
ሄሎ ሰላም አለይኩም። አፍሪካ ቲቪ ነው።
አይዋ
ጥያቄ ያኔ እኔ የምኖረው ሳዑዲ ነው።
የት ነው የምትኖረው?
ዘካተል ፍጥር ነበር።
አዎ
ከኢትዮጵያ ማስመጣት እችላለሁ?
ኢትዮጵያ ልትልክ ማለት ነው።
ኢትዮጵያ ሊልኩ ወይም ሂሳብ አለ ብር
ኮዚያ ያሉ ሰዎች ሊያወጡልህ በዚህ ሂሳብ ማለት ነው። በዚሁ ሀገር ሂሳብ خلاص። አይዋ ሰላም አለይኩም። አሎ አሎ አሎ
አሎ ይሰማል? አፍሪካ ቲቪ ነው። ጥያቄ ነው።
አይዋ ወአለይኩም ሰላም ወረሕመቱላሂ ወበረካቱ። እ አይሰማም።
አይሰማም?
አሁን ይሰማል።
Okay፣ ጥያቄዎቹን ለማቅረብ ነው። ሄሎ
ጥያቄዎች አይዋ
አዎ ጥያቄዎች ዘካት ነው። ለምሳሌ እኔ አሁን አውሮፓ ሀገር ነው የምኖረው እና
ይሰማል? አዎ።
አዎ። እና አሁን እኔ ትንሽ ያጠራቀምኳት ገንዘብ አለች።
አዎ።
ለምሳሌ ወደ 7,000 አካባቢ ይሆናል ይህ ገንዘብ። ከዛ ላይ ወደ 3,000 የሚጠጋ ገንዘብ ክፈል ተብያለሁ እና እኔ ያንን ገንዘብ በ cash አልከፈልኩም፣ በእንትን ነው የምከፍለው፣ ማለት በ rate ነው የሚባለው እዚህ ሀገር። ለምሳሌ 50 50፣ 100 100 ነው የምከፍለው
ብድር አለብህና ነው?
ተስማምቼ ማለት ነው። አዎ በቃ እንደ ብድር በለው፣ እንደ ብድር ነው። ያው እኔ በማላውቀው መንገድ ይህ ገንዘብ ከዚህ በፊት ተጠቅመህበታልና ክፈል ተብያለሁ እና እኔም ምንም ማድረግ አልቻልኩም። አቤት?
እህ
አሎ?
እና እዳ አለብህ፣
ይሰማል?
እዳ አለብህ ማለት ነው።
አዎ በቃ ዕዳ በለው ብቻ፣ እኔ በማላውቀው መንገድ ብኛል ይሄ ገንዘብ።
እሺ።
እና እሺ እከፍላለሁ ብዬ በመቶ መቶ በዚህ ሀገር ያኔ በመቶ መቶ እከፍላለሁ ብዬ ተስማምቻለሁ። ያንን እየከፈልኩ ነው አሁን።
እሺ።
አንድ እሱ ነው።
እሺ።
ሁለተኛው ጥያቄ ደግሞ የእንትን ነው።
አረ ይሄኛውን አልሰማሁም፣ መጨረሻውን፣ ይሄኛውን መጨረሻውን አልሰማሁም።
Okay፣ መጨረሻው እኔ ከዚህ 7,000 ብሩ ላይ 3,000 ቀንሼ ነው ወይ የምከፍለው ወይ እንዳለ 7,000 ብሩ?
አዎ፣ ቆይ ቆይ ቆይ፣ አንተ 7,000 አለህ፣ እዳ ግን 3,000 አለብህ።
አዎ፣ በግምት 3,000 አካባቢ ነው።
በቃ ላላ በቃ ከእዳው የተረፈው ላይ ነው ዘካ የሚወጅብብህ።
አዎ። Okay፣ አሁን okay፣ ከ4,000 ብሩ ላይ ነው የማወጣው ማለት ነው።
እንደዚህ እንግዲህ ዕዳህን ምናምን የትኛው ነው ማጣራት አንተ ነው ያለብህ ኃላፊነት። ግን መክፈል አለብህ ተብሎ የተፈረደብህ ላይ ያንን የሚመጥን ገንዘብ ላይ ዘካ የለብህም።
Okay.
ሌላ?
ሌላ ጥያቄ ደግሞ ይሄ ስራ ቦታ ነገር ነው። ስራ አሁን እኔ የምሰራው ከዚህ በፊትም በኦሮምኛ ፕሮግራም ሼኹን ጠይቄ ነበረ። ሰዓት ደርሶበት እንትን ብሎልኝ ነበረ እና ሳይመልስልኝ ነበረ እንትን ያልኩት። እኔ የምሰራው አማዞን ውስጥ ነው። አማዞን ውስጥ የተለያዩ ነገሮች ይመጣሉ። ለምሳሌ እንደ ኮንዶም አይነት ነገር ይመጣል፣ እንደ ኸምር ነገር ይመጣል፣ እንደ ታማ ነገር ይመጣል እና እኔ እዛ ውስጥ ነው የምሰራው።
አማዞን
ያ ስራ ሐራም ነው ወይስ ሐላል ነው?
ቆይ ቆይ፣ አንድ ጊዜ አንድ ጊዜ ጠብቀኝ፣ አንድ ጊዜ ጠብቀኝ።
እሺ።
አይዋ፣ አማዞን ውስጥ ነው የምትሰራው። ምን ምን አለ ውስጥ አልከኝ?
አማዞን ውስጥ ያው የተለያየ ነገር ነው የሚመጣው። እንደ ፖስታ ነው፣ እንደ ፖስታ ቤት ማለት ነው። እቃ እኛ ጋር ይመጣል። እኛ እቃውን እንትን ብለን
ወላሂ
አማዞን ውስጥ አሎ።
አብዛኛው የሚሰራው ነገር ሐራም አይደለም ብለህ ካመንክ ልትሰራ ትችላለህ። መቼም ሙሉ በሙሉ ንጹህ እንደማይሆን ይታወቃል።
አዎ ያው ሌላ ነገር ነው አስጨነቀኝ። ሐራም ነው። ምን መጠጥ ሐራም አይደለ?
መጠጥ ሐራም ነው። በክት ነገሮች አሉ፣ ሌሎች ነገሮችም ብዙ ነገሮች አሉ። የአሳማ ስጋ ሊኖር ይችላል፣ መርዝ ሊኖር ይችላል፣ ምናምን ሊኖር ይችላል።
አዎ። አዎ።
ግን አብዛኛው ስራው ይሄ ጓዝ ማንቀሳቀሻ ከሆነ እነሱን ለይቶ መተው የማይቻልበት ከሆነና ከአቅም በላይ በሆነ ነገር ላይ ከዚያ የተሻለ ነገር ካልተገኘ ብዙ ነገር ላይ ሐራም ካልሆነ ሌሎቹ ላይም አልሰራም ማለት ይከብዳል። ምክንያቱም እንደዚህ ንጹህ አድርገህ የምታደርገው የራስህ የምታዝዝበት ነገር ስለሌለህ
Okay፣ ከዛ የተሻለ ስራ ፈልጌ ካጣው መስራት አለብኝ ማለት ነው።
የግድ ነው። አላህ ግን የተሻለ ሰጥቷችሁ ኢንሻአላህ ከእንዲህ ያሉ ሹብሃዎቹ አላህ ነፃ ያውጣችሁ። ቆይ አይሰማም። አሁን ምን አልከኝ?
አይሰማም?
አሁን ይሰማል።
ጊዜ ካለው አንድ ጥያቄ ልጨምርበት ወይ ሰው መስመር ላይ አለ?
ተሎ በል፣ መስመር ላይ ብዙ አለ፣ ግን ተሎ በል አንተ።
Okay፣ በቃ የኔ ይሄ ጥያቄ ውስብስብ ስለሆነ ለሌላ ጊዜ ያደርገዋለሁ። ሰዎች ይጠቀሙበት።
እሺ።
እሺ፣ ጀዛኩም።
ሰላም አለይኩም።
አለይኩም ሰላም ወረህመቱላህ።
አይዋ።
እንዴት ነው? ሰላም ነው?
አልሐምዱሊላህ ረቢ ዓለም።
አንድ ሁለት ጥያቄ ልጠይቅ ነበር።
እሺ።
እኔ ያለሁት ከኢማራት ነው።
አዎ።
ዘካ የዛሬ አመት ያለኝን ሳንቲም እዛ ላይ አስቤ ነው ወይስ ዛሬ ያለኝን ሳንቲም አስቤ ነው የማወጣው? አንድ ይሄ ነው።
እንዴት?
አሁን የዛሬ አመት እጄ ላይ ያለው ለምሳሌ እንበልና 100,000 ብር ነበር። ያ 100,000 ላይ አስቤ ነው የማወጣው ወይስ ዛሬ እጄ ላይ ያለው ዛሬ ደግሞ 200,000 ከሆነ 200,000 ላይ ነው የማወጣው?
100,000ው አመት ሞልቶታል። 100,000ው ደግሞ ያልሞላው አለ። አብረህ ብታወጣው ጥሩ ነው።
አዎ።
አለበለዚያ እያንዳንዱ ሲሞላው አደርጋለሁ ማለት ልትል ትችላለህ።
እሺ። ሌላኛው ደግሞ ቤተሰብ ጋር ያለኝን ሳንቲም እዛ ላይ ዘካ ማውጣት ፈርድ ይሆንብኛል?
የቤተሰብ ማለት ሰጥተሃቸው ነው አበድረህ ነው?
ብድር።
ብድሩ እንግዲህ እንደሚመለስ እርግጠኛ ከሆንክ ብታወጣው ጥሩ ነው። አለበለዚያ ሲመጣ ታወጣዋለህ።
እሺ። ሌላ ደግሞ ዘካተል ፈጥር እዚህ ሆኜ ወደ ኢትዮጵያ መላክ እችላለሁ፣ በዚሁ ሀገር value ማለት ነው።
አዎ፣ በኢማራት ታሪፍ ኢትዮጵያ ውስጥ ማድረግ ትችላለህ።
ይቻላል? እንዴት ነው? እሺ፣ ይሄን ለመጠየቅ ነበር።
ሹክራን። ሰላም አለይኩም። ሰላም አለይኩም። ሰላም አለይኩም። ሰላም አለይኩም።
ወአለይኩም ሰላም። ሰላም ነው።
አይዋ።
ወአለይኩም ሰላም።
ተሎ በይ ተሎ በይ፣ ድምፅሽን ከፍ አድርጊና ተናገሪ።
ወአለይኩም ሰላም። አይሰማም?
ተሎ በይ ተናገሪ። እሺ አሁን።
ጥያቄ ነበረኝ።
አዎ።
ጥያቄ ነበረኝ።
ሰላም አለይኩም።
ሰላም ሼህ፣
አይዋ።
ሰላም ነው።
እህ።
ጥያቄ ነበረ፣ ሁለት ጥያቄ ሼህ።
አንደኛው አይሰማም። ቆይ እስቲ ልጅ አጠፉብን እኮ። እ እ
ይሰማኛል፣ ይሰማኛል። ይሰማው
አንደኛው
ስንመጣ ማለት ነው መንገድ ላይ
ወዴት ስትመጡ ልጄ?
ወደ ሳውዲ ስንመጣ፣ ሳውዲ ነው ያለው
እሺ።
እና የሆነ ቦታ ላይ ስንደርስ ሶስት ልጆች ነን እየመጣን እያለን
እ
አይሰማውም?
ሶስት ሰዎች እያላችሁ?
አዎ፣ በተራራው ስንመጣ ቀብር አገኘን።
አዎ።
ከዛ ምንድን ነው እዚህ አካባቢ የሚሸት ነገር አለ ምናምን ስንል አሁን ሱሪ ልብስ አገኘን። ሱሪውን ትንሽ ሲፈትሹት ልጆቹ፣ እኔ ተኋላ ነበርኩኝ፣ 600 ብር አገኘን፣ የሳውዲ ሪያል ማለት ነው፣ 50 50 ሪያል።
አዎ።
ልጁን ቀብረውት ከዛ በኋላ ያንን አዘንና ብሩን ተነሳለ እንደኛ ችግሮ በእናትህ ረሀብ ከምናውቅ ብለን 50 ብር ሰጡን።
አዎ።
እንዴት ነው የሚሆነው? አንደኛው
ሰደቃ ስጡ። አዎ ሰደቃ ስጡት። በሰደቃ ማድረጋችሁ ጥሩ ነው።
አዎ።
ብር ነበረ የሰው ብር። በዛ ጊዜ ለሐዋላ ላይ አስቀምጬ ልጁ ኪሳራ ላይ ሲወድቅ በቃ እኔ ሰው ከቤት ላይ የራሱ አማቹ ማለት ነው።
አዎ። አዎ።
የሚስቱ እህት ከእሷ ላይ ብር አለብኝና እንዲሁም ትርፍ አለኝ አንተ ላይ ትርፉን ትቼልሃለሁኝ ይህን ብር ስጥልኝ ብዬ መጣሁኝ ወደ ሌላ ቦታ ማለት ነው።
አዎ።
አሁን ልጆች አሁን ስልኩም አልሰራም፣ የእነሱም ስልካቸው ጠፋኝ።
አዎ።
ይስጣትም አይስጣትም እኔ አላውቅም። ግን አልሰጣት ሆነ በማን ነው ሂሳብ የሚሆነው?
እሱ ላይ ሰጥተህል እንዴ አንተ?
አሁን እሱማ ሰጥቼ አገናኝቻለሁ። ግን ልጁ ሸክሉን ሳየው የሚሰጣትም አልመሰለኝም። በየጊዜው ደግሞ
አላሁ አክበር። ከተጠራጠርክማ መስጠት አለብህ። አንተው እየተጠራጠርክ ነው አይላከው።
ታዲያ እኔ ልጁ አሁን ልጆችን እኮ አላገኛቸውም። እነሱ ሌላ ሀገር ናቸው። እኔ ስልካቸው ደግሞ የለኝ ተቆርጧል።
አላህ አላህ ይድረስልህ። ይከብዳል። ምክንያቱም ያንተ ትንሽ ጥርጣሬ ካለ ለምን ለጠረጠርከው ለምን ሰጠህ ሊል ይችላል።
የሚስቱ እህት ናት። ስለዚህ ባለዕዳው እሱ ነው። የኔም ያንቺም አንቺም ተወዛ ታንቺም የወሰድኩት እኔ ነኝ። እሱም ላይ ብር አለኝና ተሱ ተቀበይ አልኳት። እሱም ደግሞ እሺ እሰጥልሃለሁ ብሎኝ ነበር። እሱም ብዙ ብር ስላለበት
ከዚያ ወዲህ ታዲያ አንተ እሺ ከተባባሉ ወደ እነሱ ሂዷል። አንተ ለምን ጥርጣሬ አመጣ? እሺ ብላለች፣ እሷም ተቀብለዋለች።
አዎ የብዙ ሰው ያለበትና ምናልባት አልከፈለ የሆነ ሰው ነኝና ምናልባት የሚል ነው እንጂ።
አፈላልገህ እንግዲህ አጣራት ከቻልክ አጣራ እንጂ እኔ ብዙ አንተ ተጠያቂነትህ አይታየኝም።
ኸይር ኢንሻአላህ።
ባረከላሁ ፊኩም። ሰላም አለይኩም።
ወደ እሱ
ሰላም አለይኩም።
ሰላም ወረሕመቱላሂ ወበረካቱ። ሼክ
አይዋ።
ጥያቄ መሰለኝ።
አ
በእንትን ዙሪያ ዘካተል ፈጥር ላይ
አዎ።
ኢትዮጵያ እዚህ ያሉ ሰዎች family ግን ኢትዮጵያ ነው ያለው።
ኃላፊው ባለበት ሀገር አንተ ለምሳሌ ለቤተሰብ የምታዋጣ ከሆንክ አንተ ከሆንክ ከፋዩ አንተ ባለህበት ሂሳብ ነው።
Okay ባለበት ሂሳብ። طيب እዚህ ጋር እዚሁ የተናቁልን ሰው መላክ ነው የሚሻለው እዚሁ መስጠት?
ገንዘብ ላላ ገንዘቡን ላኩና እዚያ ተገዝቶ እህል ይሰጣል ለድሆች።
አይዋ ጀዛከላህ ኸይር።
ባረከላሁ ፊኩም። አይዋ።
ሰላም አለይኩም
አለይኩም ሰላም ወራህመቱላህ።
ኡስታዝ። የመጀመሪያ ጥያቄ
እ እ
መውለድ አንድ ወር ነው የቀራት
ምን ለመቅረት?
ለመውለድ፣ ባለቤቴ ነፍሰ ጡር ናት
እሺ።
እና ለዘካ ማውጣት አለብን ወይስ እንዴት ነው? ሌላኛው ጥያቄ ደግሞ
ለጽንሱ ማለት ነው። ለጽንሱ ማውጡለት እንጂ ኢንሻአላህ ኸይረኛ አላህ ያርገው።
አሚን። ሌላኛው ደግሞ አሁን ከባለቤቴ ጋር ማለት ነው
አዎ።
ንክኪ normal ንክኪ እንደዚህ አንዳንዴ በስሜት የምንነካካው ነገር አለና ያ ንክኪ እንትን
እ
ውሃ color ፍሳሽ ምናምን እንትን ጾም ያጠፋል እንዴ?
ምን ከሌለው?
ውሃ color የሆነ ፍሳሽ አለ አይደለም?
መዚ ስሜት ሳይሆን
ከባለቤቴ ጋር ስሜት
ስሜት ነው። በስሜት የሚፈሰው ነገር
no ይሄን ያህል በስሜት በግንኙነት አይደለም።
ላላ በስምነት ሳይሆን እየተሻሻችሁም ቢሆን ስሜት ነክ ከሆነ ፈሳሹ ያ ትልቅ ወንጀል ነው። ጾምም ያፈርሳል፣ ቀዷ መውጣት አለበት። እንዲያውም አንዳንድ ዑለማዎች 60 ቀን መጾም አለበት እስከሚሉ ድረስ ነው የደረሱት። ዝም ብሎ መዚ የሚባለው አለ፣ ስሜትን ለስሜት የማያረካ ግን ፈሶ የምታገኘው አንተ ሳታውቀው
እሱን ነው።
እሱ ከሆነ ችግር የለውም፣ ጾም ነው የሚያበላሸው። ግን እንዲያው ጾም እንትን ማን ነው ውዶ ነው የሚያበላሸው። በጾም ቀን ይህን ያህል መተሻሸትም መቀራረብም ጥሩ አይደለም።
እሱንስ እሺ፣ አሁን ለምሳሌ ከደረቀ በኋላ አሻሽቶ እንትን ላፋ የሚባለው ማለት ግድ መታጠብ አለበት።
መታጠብ አለበት። አይ መታጠብ አለበት። አዎ መዚ መታጠብ አለበት። በማሸት የሚለቀው መንይ ነው። ያ የሰው ዘር የሚሆነው እሱ የስሜት ፈሳሹ ነው ሲደርቅ የሚታሸው።
Okay። አሁን ከመንዩና ይሄ ከነጩ ነገር ማለት ነጩና መንዩ እንትን ነው፣ ውሃ ነገሩ ማለት ነው። ገብቶታል?
ላ ልዩነቱ በመልኩ ብቻ ሳይሆን የስሜት ይሄ መንይ የሚባለው ስሜት ይረካል ሲፈስ እሱ ከሆነ መንይ ነው።
ውሃ ነገር አለ።
ይሄ ግን ዝም ብሎ ስትተሻሽ ሰውነት ተነስቶ ከዚያ በኋላ ሲረጋጋ ወይም ተነስቶ እያለም የሚወጣው ፈሳሽ ይሄ እንደ ሙጫ ነገር ያለው ነገር እሱ ስሜት አይደለም፣ እንትን አይደለም፣ መንይ አይደለም፣ መዚ ነው፣ ነጃሳ ነው፣ መታጠብ አለበት። ግን ጾም አያበላሽም።
Okay፣ ጀዛከላህ ኸይር ኡስታዝ።
طيب نعم.
عليكم ورحمة الله وبركاته.
وعليكم السلام ورحمة الله وبركاته.
حياك الله شيخ.
حياك الله.
ሰላም ናችሁ?
الحمد لله رب العالمين.
ሼክ፣ የ7 ዓመት ልጅ ያው አውቆ አፈጠረ። የመጀመሪያ ዓመት ጾሙ ነው እና ያው የሳምቡሳውን ምናምኑንም ሲመለከት አላስችለውም እና አፈጠረ። ምንድን ነው እንደው የሚደረገው ሼኻችን?
ኧረ ምን ይደረጋል ደግሞ የ7 ዓመት ልጅ እንዲሁ ግማሹን እያጾማችሁ ግማሹን እንትን እያረጋችሁ ማለማመድ ነው እንጂ ምንም እኮ ተክሊፍ አልደረሰ። ገና 10 ዓመት ሲሞላው ነው መቆጣት እንኳን የሚጀመረው።
አይ እንደዛ እስከሆነ ጀዛኩሙላህ ኸይር ሼኻችን። ያው ፊት ላለመስጠት ነው ለልጆች ማዕሲየቲላህ
ማለማመድ ነው።
መፍጠር ምናምን የሚባል ነገር እንዳያለማመዱ ቤተሰብ ያው ልጁን በእርግጥ ያው ጠንከር አድርጌው ነበር። አሁን አንተ ወንጀል ውስጥ ገባ
አያውቅም አያውቅም እሱ
አላህን ጠይቅ ብዬው ነበረ። በስ ሌላ የሚደረግ ነገር ካለ ብዬ አስቤ ነው።
አያውቅም እሱ ልጅ ነው፣ ገና ነው፣ አልደረሰም። እሺ
ጀዛኩሙላህ ኸይር ወፈቀኩሙላህ።
ናም።
አሎ፣
አይዋ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ። አይዋ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
አፍሪካ
አፍሪካ ቲቪ ነው።
ጥያቄ ነበረኝ።
እሺ።
እንትን ዘካተል ፊጥር
አይዋ።
እኔ እዚህ ነው ያለው ሰው።
አንተ እዚህ ነው ያለው። እሺ።
እሺ፣ እዛ ልጆችና ባለቤት እዛ ሀገር አለች።
መርሐባ።
ከዛ የትኛው ነው
በዚህ ሀገር ነው እንጂ እንዴ
ለእኔም ለእነሱ
ለሁሉም። አዎ
አሁን የኔ ብር የተቀመጠ ብር እዛ እነሱ ጋር አለ ባንኮች
በዚህ ሂሳብ አገር ላይ ያውጡልህ።
ለልጆቹም ለእነሱ ለእኔም ማለት ነው። ምናልባት ለእኔም
አይዋ።
በቃ እሺ፣ ጀዛከላህ ኸይር።
አለይኩም ሰላም ወራህመቱላሂ ወበረካቱ።
ያ ሼኽ አንድ ሁለት ጥያቄ ነበረኝ።
አንደኛው።
የመጀመሪያው ጥያቄ ብዙ ጊዜ አሁን ሌለቱል ቀድር የሚከጀለው 23 25 እንደዚህ ባሉት ቀናቶች ናቸው።
አይዋ።
እና ብዙ ጊዜ እንዘናጋለን እንደዚህ 22 ለምሳሌ ሌለቱል ቀድር የሚከጀለው በ23 በ25 በ27 እንደዚህ በሚባሉ ቀናቶች ነው።
አይዋ።
እና ብዙ ጊዜ አሁን ጓደኞቼን ጋር ስነጋገር ከዛ ቀን ውጭ ያለው እንደማይመጣ በእርግጠኝነት እስከ ማውራት ደረጃ ደርሰናል። እና እንዴት ነው ይሄ ነገር?
እንደሱ አያስይዝም ሐዲሱ። እንዲያውም 9 ቀን ሲቀር፣ 7 ቀን ሲቀር፣ 5 ቀን ሲቀር የሚል ነገር አለ ሐዲሱ። ሲቀር ሲቀር አየህ፣ አልፎ ቢሆን ኑሮ ቁጥሩን እናውቀው ነበር በትክክል 21፣ 23፣ 25፣ 27፣ 29 ብለን። ግን ሌላው ሪዋያ 9 ቀን ሲቀር ይላል። 9 ቀን ሲቀር መቼ 9 ቀን እንደቀረው አናቅም። 20ኛው ይሆን 21ኛው ይሆን እያጠራጠረን ነው ማለት ነው። ለምን 9 የሚቀረው በ30 ይለቅ በ29 ይለቅ ስለማናቀው 9ኛ ቀን ቀረው የምንለው መቼ ሌሊት ላይ እንደሆነ በትክክል አናቅም። ስለዚህ እኛ ምን እንላለን? አሽረል አዋኺሩን ሁሉንም ኢሕያ ማድረግ ተገቢ ነው ነው የምንለው እንጂ ከታች ብቻ እየቆጠርነ ልንሞኝ አይገባንም። ነቢያችን ዓለይሂ ሰላቱ ወሰላም አሽረል አዋኺር ሲገባ ሸደ ሚዕዘረህ ወአይቀዘ አህለህ ወአሕያ ለይለህ፣ 10ሩ የመጨረሻው ቀን ሲቀር ሽርጣቸውን ጠበቅ አድርገው ይታጠቃሉ። ሌቱን ቁጭ ብለው ያድራሉ። ቤተሰባቸውንም ይቀሰቅሳሉ፣ ያነቃሉ ነው የሚለው። ኸላስ።
ኸላስ ኢንሻአላህ። ሁለተኛው ጥያቄ ደግሞ አላህ ብሎ ረመዳን አላህ ብሎ በሰላም ከጨረሰን ሸዋል እንጾማለን አይደል?
አዎ።
ሸዋል መጾም ከረመዳን ቀጥሎ ወዲያው መጾሙ ነው አፍደሉ ወይስ አልፎ አልፎ?
አትበዐሁ ፈአትበዐሁ ነው ነቢዩ ሰለላሁ ዐለይሂ ወሰለም ያስከተለው ነው ያሉት። ረመዳንን ጾሞ ያስከተለ ነው ያሉትና ወዲያው መጾሙ የሚወደድ ነገር መሆኑን ያመለክታል። የግድ ግን ወዲያው ዒዱ በኋላ በሸዋል 2 ተጀምሮ ሸዋል 7 መጨረስ አለብን ማለት አያመለክትም።
ያ ሼኽ አንድ ብቻ ጥያቄ ልጨምር።
ጨምር፣ አብሽር አብሽር።
አንድ ጓደኛ ያለ ከዚህ በፊት ትዳር ነበረው፣ ከባለቤቱ ጋር አላህ አላለም ሳይስማሙ ቀሩና ተለያዩ።
አዎ።
አብሮ በነበሩበት ጊዜ ያው እሱ የተወሰነ ሰዓት አንድ አመት ወር 5 ወር ስራ አልነበረውም። ብር ትሰጠው ነበረ። አንድ ለመንጃ ፈቃድ ማውጫ ብላ ብር ሰጥተዋለች። እንደዚህ ለኢቃማ ማሳደሻ ብላ ብር ሰጥተዋለች።
አዎ።
እና ብድር ምናምን ብላ አልነገረችውም። እንደነገረኝ ከሆነ ብድር ምናምን ብላ አልነገረችውም። ግን ያው በመሀል ያው ሁለቱም ባለመስማማት ተለያዩ።
አዎ።
ሲለያዩ ያንን ብሬን መልስ አለችው። የዛን የሰጠውን ብር መልስ ብላ ተናገረችው። እሱ ደግሞ ብድር ብለሽ አልሰጠሽኝም ሲላት ሀቅ ያለብህ አለችው። አሁን ይሄ ልጅ ሀቅ አለበት መመለስ ግዴታው ነው ወላስ እንዴት ነው?
ወላሂ እናንተ ቁጭ ብላችሁ ብታስማሟቸው ደስ ይለኛል። የለበትም ለማለትም ይከብዳል። እሷ ትዳሬ ይሆናል ብላ ምናምን ወጣ ወጫ ወጣችለትና ያው በእጅ አዙር አገኘዋለሁ ብላ አስባ ነው የነበረው። ይሄ ብድር ነው ትከፍለኛለህ ግን አይባልም በትዳር ላይ ያለ ሰው አይደል?
አዎ።
እና ትዳሩ ሲፈርስ ግን ገንዘብ ስታወጣለት መንጃ ፈቃድ ስታወጣለት የነበረች ልጅ ዝም ብለሽ ሂጂ ማለት ይከብዳል። እሱ ደግሞ እኔ ብድር ብትይኝ ኑሮ በዛን ጊዜ አልወስድም ነበር፣ ምክንያቱም ከየት አምጥቼ እንደምከፍል ስለማላቅ እኔ አቅሜን አይ ነበር፣ የአንቺ ስጦታ መስሎኝ ነው ቢል አግባብ አለው። ምክንያቱም አልነገርሽኝም፣ የሚከፈል ነው አላልሽኝም ሊል ይችላል። ስለዚህ ሁላቸውንም ተቀያይመው መለያየት ስለሌለባቸው አላህ ይብቃኝ አላህ ይብቃኝ መባባል ስለሌለባቸው ሁለታችሁም አይታችሁ የሁለታቸውን ዙሩፍ አይታችሁ አንቺም ይህን ያህል ማስጠንቀቂያ አድርገሽ ለትዳር ብለሽ እንጂ ለብድር አልሰጠሽም ብላችሁ ማስማማት ብትሞክሩ ደስ ይለኛል። አላሁ አለም እንጂ የሁለቱንም ማንነት ማወቅ ያስፈልጋል፣ መነጋገር ያስፈልጋል። እንዴት ሰጠችው፣ እንዴት ነበር፣ በተለይ የእሷን ጥያቄ የእሷን አባባል መስማት ያስፈልጋል።
ያው አናግረናቸው ነበር። ያው እሷ የምትለው ያው እኔ የሰው ብር የዛን ሰዓት የሰው ብር ነበረብኝ አልነገርኩትም፣ እዛ ላይ አንስቼ ነው የሰጠሁት ነው የምትለው እሷ ማለት ነው።
አረዲያ ይሄ እሷ የእሷም ሆነ የሌላ ሰውም ሆነ እሷ የሰጠችው ትዳር ብላ ነው። ትዳሩ ሳይሆን ሲቀር ቆረቆራት። የእሷም ቢሆን ብትጠይቅ ያው ነው። የበለጠ ደግሞ የሰው ሰታ ከሆነማ እንደምትለው እውነት ከሆነ በጣም ነው አደጋ የሆነው። እሱ ደግሞ በማያውቀው ዕዳ ነው የገባው ማለት ነው እኮ። ወጃዙር እኔ አላውቀውም
እሱ መጀመሪያ ብትነግረኝ አልወስድም ነበር።
አልወስድም ነበር ነው የሚለው። አዎ ማንም እንዲህ ነው የሚለው። እኔ ብትነግሪኝ አቅሜን አይቼ ነበር የምራመደው ነው የሚለው።
ነገር ቢቀርብኝ ይሻል ነበር ነው ያለው።
አልኩህ እኮ እንደዚህ ነው የሚሆነው። ስለዚህ እናንተ ገብታችሁ አስማሟቸው። አንተ ይሄን አድርግ፣ አንቺ ይሄን አድርግ በሏቸው። ሰላም አለይኩም።
ወአለይኩም ሰላም ጀዛኩሙላህ ኸይረን።
ሰላም አለይኩም። ሰላም አለይኩም። ሰላም አለይኩም። ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱህ።
አይዋ
እንዴት ናችሁ?
ደህና ነኝ አልሐምዱሊላህ።
ጥያቄ ነበረኝ። አንድ የሆነች ጓደኛዬ ነበረች እና አግብታ ነበር፣ ባለትዳር ነበረች።
አይዋ
እና ልጁ ሙስሊም አልነበረም፣ አታውቅም። እሷ ግን ያው ግን ወደ እስልምና መግባቱን ነው የምታውቀው። አብረው እየኖሩ በመሀል ትወልዳለች።
ወለደች?
አዎ።
እሺ ከዚያስ ወለደች? ቆይ እ
ወልዳለች። አብረው እያሉ።
እሺ ሙስሊም መሆኑን አለመሆኑን ያወቀችው መቼ ነው?
ሙስሊም መሆኑን አለመሆኑን ያወቀችው አሁን ነው ካረገዘች በኋላ።
ግን አልተለየችም ከዚያ በኋላ እስከምትወልድ።
እሷንማ ሲያገባትማ እንደሰለመ ያኔ እስልምና ውስጥ እንዳለ ነው ያወቀችው።
ላላ አሁን ሙስሊም አለመሆኑን ስታውቅ አልተለየችውም።
እሱ ያላት አሁን ነው። እኔ ሙስሊም ነው ያኔ ሻሃዳ ተቀብዬ ነበር፣ ግን ሻሃዳውን አላመንኩበትም፣ አሁን ወደ እምነት ተመልሻለሁ ብሎ አላት። አሁን ማለት ነው።
ከወለደች በኋላ ነው ካረገዘች በኋላ?
ከወለደች በኋላ። እስከዛሬማ ሙስሊም እንደሆነ ነው የምታውቀው እሷ።
ሳትወልድ ነው ከወለደች?
አሁን ከወለደች በኋላ።
እሺ
አሁን እኔ ምን ማድረግ ነው ያለብኝ? ካለሱ ጋር ያለኝ ካለሱ ልጁንም ራሴ ያሳድጋለሁ። አሁን ኒካ አለኝ
የለባትም። ኧረ የለባትም። ዛሬውኑ መውጣት አለባት። ከእሱ ጋር መለየት አለባት።
አሁን እሱ ምንም ነገር ቢልም ያው እሱ ጋር መቀጠል የለባትም።
ምንም ነገር ምንም ነገር ምንም ነገር። ሰላም አለይኩም። ሰላም አለይኩም።
ወአለይኩም ሰላም።
አይዋ
ሶስት ጥያቄ ነበረ።
እሺ።
ቀዷ ማለት ነው ከ6 በፊት ነው ወይስ በኋላ ማውጣት የምንችለው?
ከምን?
ቀዷ በፊት ነው ወይስ ኋላ ማውጣት የሚቻለው?
ከ6 ወሸዋል?
አይዋ።
ከሸዋል በፊት ፊት ቀዷችሁን አውጡ።
እሺ ሌላም ጥያቄ ነበረ። ባለቤቴ ማለት ነው።
አዎ።
የተወሰነ ሮመዳንን ግማሽን አልጾምም።
ለምን?
መኪና ምናምን ተገዝቶ ነበርና ያኔ ግማሹን እኔ ብጾምለት ያኔ ይቻላል?
ላ ላ እንዴት ይጾማል? አይሆንም። ምን ያማዋል እሱ?
አዎ ያኔ ግማሹን ጾሟል
እኮ። አዎ ሲችል ሲነሳ ይጾማል። ሲድን ኢንሻአላህ ሲድን ይጾማል። አንቺ መጾም የለብሽም፣ አትችይም።
ናም።
አሎ።
አይዋ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
ሻችን ጥያቄ ነበረና
እሺ።
እና የዛሬ 5 ዓመት ገደማ የሚሆን ነው አንድ ጓደኛ የሚሆን ነበረኝ እና ሙስሊም አይደለም እና ብድር ወስዶ ነበር ከኔ።
አዎ።
እና ነገ ዛሬ ነገ ዛሬ እያለ ብሩን መክፈል አልቻለም። እና ብሩን ያው እኔ ያው አፉ ብለው ያኔ ለእኔ ለሱ ሙስሊም አለመሆኑና መሆኑ
ላላ አጅር ታገኛለህ፣ አጅር ታገኛለህ። ማንም ይሁን ማን አንተ ቸግሮት ችግሩን በመተውህ ለሱ በመስጠትህ አጅር ታገኛለህ።
አዎ፣ ለእሱ አፉ ብዬ አለሁ ብዬ መናገር አለብኝ ወላ?
እኮ ትቼዋለሁ። አዎ በቃ ተወው፣ እንደ ራስህን ችለህ ተንቀሳቀስ በለው።
ሌላ ጥያቄ ነበረ ደግሞ።
አይዋ።
እና አንድ ጓደኛዬ ነበረና ሚስት ሊያገባ ብሎ ልጅቱ ጋር አስተዋውቀ ነው ልጅቱ ጋር ተያዩ፣ ተፈቃቀዱ እና ቤተሰብ እሷ ቤተሰብም ያለውን ነገር ተነጋግረው ተፈቃቅደው ሊጋቡ ጨረሱ። እስከሚጋቡ ድረስ በስልክ ማውራት ወይም በ text
አዎ ተሎ ማቋረጥ አለባችሁ።
ይችላሉ አይችሉም?
ተሎ ማቋረጥ አለባችሁ። ምክንያቱም ከተፈላለጉ በስልክ ላይ አላህን የሚያስቆጣ ነገር ሁሉ ሊያደርጉ ይችላሉ።
አዎ፣ ግን አልፎ አልፎ አንዳንድ ነገር አሁን ምን ማድረግ እንዳለባቸው 15 ቀን
እንደዚያ ነው የሚባለው። አይ እንዲያውን ያውቃለሁኝ ይሄ ቤቱን እንዴት አድርገን እንፈርሸው ነው፣ እንዴት ያለ ትራስ ያስፈልግሃል ነው ምናምን ነው። ስለዚህ ወደ መጋባት የተፈቃቀዱ ሰዎች በቴሌፎን ብዙ መላፋት የለባቸውም።
አዎ፣ ግን በሆነ አጋጣሚ በጉርፉም በምን ጊዜው አንድ ወርም 2 ወርም ቢራዘምባቸው 3 ወርም 4 ወርም ሊሆን ይችላል። በዛ ጊዜያት ውስጥ ጭራሽ መደዋወል የለባቸውም ወላ አልፎ አልፎ?
አይ እንዲያው አሁን ሳይገባህ ቀርቶ ነው እውነት አይደለም። Normal ስልክ ማንም አይከለክላቸውም። ግን normal ስልክ አይደለም የሚደዋወሉት የተፈቃቀዱ ወንድና ሴት
ያንንም አላህ ነው የሚያውቀው። እንግዲህ ዞሮ ዞሮ
ናላ እንመክራቸዋለና እኛ የምናውቀውን እንመክራቸዋለን። ይሄ አሁን ማንም ሆነ እኔ ጋር ማአት ሴት ይደውላል። ስለማትፈልገኝ ስለማልፈልጋት ችግር የለውም። ግን የምትፈልግህ ሴት ጋር ስትደዋወል ጥንቃቄ ያስፈልገዋል። በጣም የግድ ጉዳዩ በጣም ወሳኝ important ከሆነ ደውሎ እንዲህ እንዲህ አድርጊ እንዲህ እንዲህ አድርግ መባባል እንጂ ከዚያ በኋላ ያው ልንጋባ ስለሆነ እያሉ መተሻሸቱ የቃል ልፊያ ይባላል። የአካል ልፊያ፣ የቃል ልፊያ ይባላል።
ስለዚህ ያኔ በቁም ነገር ላይ ደውሎ ቢጠይቃት ምንም ሀራም አይሆንበትም ለሱ።
ለቁም ነገር አዎ፣ ለቁም ነገር እንጂ ከዚያ ባለፈ አደገኛ ነው።
ሽክረን ሸዋችን በጣም እናመሰግናለን።
ጀዛከላሁ ኸይረን ባረከላሁ ፊኩም።
አላህ ፊክና ሰላም።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
ኡስታዝ እንዴት ነው?
ደህና ነኝ አልሐምዱሊላህ።
ጥያቄ ነበረኝ። ገንዘብ ነበረኝ እና ሀገር ዘካ ላወጣ ብዬ ቤተሰቦች ደግሞ እኛ ቸግሮናልና ለእኛ ስጭን አሉ። ይሄ እንዴት ይታያል? ወንድሜም ባለትዳር ነበርና እሱም በጣም ቸግሮናል።
ለወንድም ይቻላል። አዎ፣ ለወንድም ለእህት ይሰጣል።
ለእናት?
ለእናት አይሰጥም። እናቶች ከቸገራትማ ዘካ እንዲዎች ይወጅብሻል አንቺ።
طيب መርሐባ።
አሎ ጀዛኩም ላሁ ኸይረን ባረከላሁ ፊኩም። የዛሬ ጥያቄና መልሳችን እዚህ ያውቃል። ኢንሻአላህ አንድ ጥያቄ መጥቷል፣ እሱን እናስተናግድ። የመጨረሻ ጥያቄ። ናም። አይዋ።
ጥያቄ ነበረኝ።
እሺ።
አሎ።
እህ።
እኔ ሳውዲ አረቢያ ልጄ ኢትዮጵያ ነበረች። ዘካ ከለዚህ ማውጣት ትችላለህ ወላ ኢትዮጵያ ነው ማውጣት?
በዚህ ሂሳብ እዚያም ልታወጣላት የትም ልታወጣላት ትችላለህ። ግን አንተ ከፋዩ ባለበት ሀገር ላይ ሂሳብ አውጡ።
ባለችበት ቦታ
ከፋዩ ባለበት፣ አንተ አይደለ ከፋዩ፣ አንተ ባለህበት ሂሳብ አውጣላት።
አይ በዚህ ባለው በዚህ ሂሳብ ላውጣላት ማለት ነው።
ኢንሻአላህ።
አይ ሹክራን።
እሺ። ጀዛኩም ላሁ ኸይረን ባረከላሁ ፊኩም ወፈቀኒ አላሁ ወኢያኩም። የመጨረሻ ጥያቄ። እሺ፣ አይዋ።
ሰላም አለይኩም። እሺ።
ወአለይኩም ሰላም ወረሕመቱላህ።
ሰላም ናችሁ? ጥያቄ ነበረኝ።
እህ።
ባለቤቴ ጋር ቤት አንድ ላይ ከፍተን ነበርና
ምን አልከኝ? አዎ። እኮ ያው አብረን እንስራ ብላችሁ ቤት ሰራችሁ፣ ሱቅ ከፈታችሁ ምናምን እኩል ነው የምትካፈሉት የሚባል ነገር የለም። አልተባባላችሁማ መጀመሪያ ላይ እኩል እንደሆን ነው ያላችሁ። እሺ፣ ባረከላሁ ፊኩም።